ክርስቲያን ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንሁን እላለሁኝ። እኔ ውዶች እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በክፍል 6 መጥቻለሁኝ ማለት ነው ማሮች። ረሱል አለይሂ ሰላቱ ወሰላም ከዲጃን አግብተው የመካ ሕዝብ ኑሮ የማያውቀውን የተረጋጋና በፍቅር የተሞላ ኑሮ መኖር ጀመሩ። በዚህ መሀልም አላህ ስድስት ልጆችን ሰጣቸው። ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ፣ አብደላህ እና ቃሲም በመባል ይታወቃሉ። ከዕለታት አንድ ቀን የመካ ኗሪያን ካዕባን በማደስ ላይ ሳሉ ሀጀሩል አስወድን ከካዕባ ከታች በኩል ያለውን ጥቁር ድንጋይ ማለት ነው ማን ያስቀምጥ በሚል በጣም ተጨቃጨቁ። ለጦርነት ሁሉ እስከሚጋበዝ ድረስ ለጦርነት እስከመጋበዝ ድረስ ጎሳዎቹ ተጋበዙ። በመጨረሻም ሁሉም ጎሳውን በማረጋጋት በቃ በዚህ በር ቀድሞ የመጣ ሰው ሀጀሩል አስወድን ያስቀምጣል በማለት ተስማሙ። ሁሉም ቁጭ አለ። ማን ይሆን በዚህ በር በመግባት ይህንን የላቀ ክብር የሚቀዳጀው በማለት በጉጉት በር በሩን ማየት ጀምሯል። ብዙም ሳይዘገይ ሁሉም ተመልካች አንድ ሰው በበሩ ሲገባ አይተው ፊታቸው በደስታ ፈካ። ሁሉም የሀጀሩል አስወድን ክብር ለዚያ ሰው ለማስረከብ ደስተኛ ሆኑ። እንዴት አይሆኑ? ሙሐመድል አሚን እኮ ናቸው አለይሂ ሰላቱ ወሰላም። ከዚያም ሰለላሁ ዐለይሂ ወሰላም ሀጀሩል አስወድን በካዕባ ታች እንዲያኖሩ ጠየቁ። በቁረይሽ ጎሳዎች መካከል አለመስማማት መፈጠሩን በመረዳት የለበሱትን ራዳ ወይም ፎጣ ከትከሻቸው አውልቀው መሬት ላይ አነጠፉት። ከዚያም ሀጀሩል አስወዱን ድንጋዩ ከዚያም ሀጀሩል አስወድን ድንጋዩን ማለት ነው ብድግ አድርገው በፎጣው ላይ በማሳረፍ እያንዳንዱን የቁረይሽ ጎሳ ጠርተው የፎጣውን ጫፍ እንዲይዙ ካደረጉ በኋላ ሁሉም የያዙትን የፎጣውን ጫፍ ተሸክመው ወደ ካዕባ እንዲጠጉ አደረጉ። ከዚያም በሁሉም ጎሳዎች ተይዞ የተጠጋውን ሀጀሩል አስወድ ረሱል ዓለይሂ ሰላቱ ወሰላም በተከበረችው እጃቸው አንስተው ካዕባ ላይ አሳረፏት። ከዚህ በኋላ ረሱል ዓለይሂ ሰላቱ ወሰላም ሁኔታዎች እየተቀያየሩ መጣ። ከዚህ በኋላ ረሱል ዓለይሂ ሰላቱ ወሰላም ሁኔታዎች እየተቀያየረ መጣ። ብቸኝነትን የቅርብ ጓደኛ አድርገው በመያዝ ስለዚህ ፍጥረት ዓለሙ አፈጣጠርና ስለ ፈጣሪው ማሰላሰል ጀመሩ። አብዛኛውን ጊዜ ከሰዎች ተነጥለው ስለ ፍጥረት ዓለሙና ስለ አስተናባሪው ለማስተንተን ትልቁን ተራራ ስንቃቸውን ይዘው በመውጣት ሌት ተቀን ሄራ በሚባል ዋሻ ውስጥ ያሳልፉ ጀመር። ሁሌም ወደዛ ዋሻ ሲሄዱ መንገድ ላይ ሁልጊዜ አንድ ሰላምታ የሚያቀርብላቸው ድንጋይ አለ። ሁሌም ያስታውሱታል። አሁን አሁን ነገሩ ሊገለጥ እየተቃረበ ነው። ረሱልም ዓለይሂ ሰላቱ ወሰላም በህልማቸው ያዩትን ሁሉ በገሃድ ዓለም መመልከት ጀምረዋል። በወርሃ ረመዳን በ40ኛው ዓመታቸው ማለት ነው። ከዕለታት አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም እንደ ወትሯቸው እዚያ ዋሻ ውስጥ ሆነው በማስተንተን ላይ ሳሉ ድንገት ጅብሪል በሰው ተመስሎ ወደ ዋሻው ዘልቆ ገባ። ከዚያም ልክ እንደገባ ምንም ሳይናገር አንብብ አላቸው። እሳቸውም ማንበብ አልችልም አሉት። እሱም አንድ ጊዜ ወደ እሳቸው ጠጋ አሉና እቅፍ በማድረግ በጣም ጨመቃቸው። ከዚያም ለቀቅ አድርጋቸውና አሁን አንብብ አላቸው። ረሱል ዓለይሂ ሰላቱ ወሰላም እኔ ማንበብ አልችልም አሉት። ይህን ጊዜ ጅብሪል እንደ ቅድሙ በተደጋጋሚ ጊዜ እየጨመቀ ካለማመዳቸው በኋላ ለቀቅ አደረጋቸውና አንብብ፣ በዚያ ሁሉን በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ፣ ጌታህ በጣም ቸር ሲሆን የሚል የቁርአን አንቀጽ አወረደላቸው። ይህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም በፍጥነት እየተንቀጠቀጡ ወደ ቤት መጡ። እቤት ከዲጃ ነበረች። ወደ ፍራሻቸው ላይ በመተኛት አከናንቡኝ አከናንቡኝ በማለት ጀመሩ። ከዲጃም አከናነበቻቸውና ሲረጋጉ የሆኑትን ሁሉ ነገሯት። እሷም ብልህና አስተዋይ ናትና የቀድሞ መልካም ስነ ምግባራቸውን የቀድሞ ስነ ምግባራቸውን በማስታወስ አላህ ለመጥፎ አሳልፎ እንደማይሰጣቸው አጽናናቻቸው። ይህን ጣፋጭ ንግግር ከከዲጃ አንደበት ሲሰሙ ረሱል ዓለይሂ ሰላቱ ወሰላም መረጋጋት ሰፈነባቸው። ከዚያም በማስተዋል ያጋጠማቸውን ክስተት ማስተንተን ጀመሩ። ከዲጃ ምንም እንኳ ውድ ባለቤቷን ለማጽናናት እንዲህ ብትናገርም ነገሩ እረፍት ስላልሰጣት ረሱልን ዓለይሂ ሰላቱ ወሰላምን ይዛ የክርስትና እምነት ወዳለውና በድንቁርናው ዘመን ስለ ራእይ ወይም ወህይ እውቀት ወዳለው አጎቷ ወረቃ ይዛቸው ሄደች። ከዚያም አጎቴ እስቲ ሙሐመድን እሚልህን ስማው አለችው። አጎቷም ልጄ ምን ገጠመህ ብሎ ጠየቀው። ረሱል ዓለይሂ ሰላቱ ወሰላምም በጣፋጭ አንደበታቸው ክስተቱን ዘርዝረው ነገሩት። ወረቃም ይሄማ በሙሳ ላይ ይወርድ የነበረው መንፈስ ነው። እኔ በሕይወት ቆይቼ በአንተ ነብይነት ባምንና ሕዝቦችህ ከሀገር ሲያባርሩህ ከጎንህ ሁኜ ብረዳህ ምንኛ በታደልኩ አለው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ድንግጥ አሉ። ከዚያም ወደ ወረቃ ዞር በማለት ወገኖቼ እኔን ከሀገሬ ያስወጡኛል ብለው ጠየቁት። ወረቃም አዎ፣ እንዳንተ ያለ ተልዕኮ ይዞ የመጣን ሰው ሁሉ ይዋጋዋል አላቸው። ከዚያም በኋላ ረሱል ዓለይሂ ሰላቱ ወሰላም ያ ራእይ ናፈቃቸው፣ ያ አንብብ የሚለው መልአክ እጅጉን ናፈቃቸው። ከዕለታት አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም መንገድ ላይ ሳሉ የሆነ ድምፅ ከወደ ሰማይ በኩል ሰሙ። የሰሙትንም ድምፅ ለማጣራት ወደ ላይ ቀና ሲሉ ያን መልአክ በምድርና በሰማይ መሃል በዙፋን ተቀምጦ ተመለከቱት። ትዕይንቱ በጣም ያስፈራ ነበር። ከዚያም ወደ ቤት በመገስገስ ከዲጃን ጠርተዋት ልብስ ደርቢልኝ አሏትና ደራረበችላቸው። ልክ እንደተኙም ጅብሪል መጣና አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቀው፣ ጌታህን አክብር፣ ልብስህንም አጥራ፣ ጣዖትንም ራቅ አለው። ከዚያን በኋላ ረሱል ዓለይሂ ሰላቱ ወሰላም ዳዕዋ የማድረግ ግዳጅ እንደተጣለባቸው ተገነዘቡ። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ family ዎቼ፣ እኔ ማሮች እና like፣ share፣ subscribe እንዳይረሳ። ያው እየጨቀጨኳችሁ ነው ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።